አንዳንድ receiver ኦች ሲቃጠሉ ሁሉን ነገር measure አናደርግም፣ ምን ምን ነገሮችን ማየት አለብን የሚለውን ነገር ነው የማሳያችሁ። መጀመሪያ ከፊውዝ እንጀምራለን። አንደኛ ፊውዝ ጋር እንጀምራለን። ፊውዝ ከተቃጠለ ወይም ደግሞ አንድ receiver fuse ተቃጥሎ ከመጣ፣ ፊውዝ ያለ ምክንያት አይቃጠልም ብያችኋለሁ። ፊውዝ ተቃጥሎ ከመጣ መጀመሪያ check የምታደርጉት VDR check ታደርጋላችሁ። VDR ካለው፣ ከሌለው የለውም ነው። ካለው ግን VDR check እናደርጋለን። VDR ከተቃጠለ በተዘዋዋሪ ፊውዝ ይቃጠላል። ሁለተኛ class X capacitor የምንለው እሱ capacitor ከተቃጠለ ፊውዝ ይቃጠላል። ይሄ capacitor ብዙ ጊዜ አይቃጠልም፣ እኔም አጋጥሞኝ አያውቅም። ነገር ግን እንደ አጋጣሚ ሆኖ surge አድርጎ ሊቃጠል ይችላል። ስለዚህ ከተቃጠለ እሱም ፊውዝን እንዲቃጠል ያደርግብናል። ሁለተኛው እሱ ነው። ሶስተኛው ምንድን ነው? Diode ነው። Diode short ከሆነ፣ ከነኚህ diode ኦች ውስጥ አንዱ diode short ከሆነ ፊውዝ ይቃጠላል ማለት ነው። ስለዚህ diode check ታደርጋላችሁ። Diode check ታደርጋላችሁ። አራተኛው ምንድነው? Capacitor ነው። Capacitor ይህም electrolytic ኩ ማለት ነው። Electrolytic or ደግሞ main የምንለው፣ main cap የምንለው ይሄን ነው። እሱን capacitor፣ ይህ capacitor short ካደረገ፣ ከተቃጠለ ወይ ካበጠ ወይም ከተተረተረ በቮልቴጅ ምክንያት ያብጣል ወይም ደግሞ ይተረተራል። ካበጠ ብዙ ጊዜ ምንም ችግር አያመጣም ፊውዝ ላይ፣ ምናልባት receiver ኡ እየበራ ሊጠፋ ይችላል። ነገር ግን ይህ አንዳንድ ጊዜ short ይሆናል። ሲቃጠል short ሲሆን ምን ያደርጋል? ይህ short ሆነ ማለት ወይ ከዚህ ጋር አንዱ short ያደርጋል። ያ short ሆነ ማለት በተዘዋዋሪ ፊውዝን ያቃጥልብናል ማለት ነው። ስለዚህ ፊውዝ ተቃጥሎ ከመጣ፣ አንድ receiver ላይ ፊውዝ ተቃጥሎ ሲመጣ direct ዝም ብላችሁ ፊውዝ አትቀይሩም ማለት ነው። እነኚህን ነገሮች መመልከት አለባችሁ። አንድ ፊውዝ ያለ ምክንያት አይቃጠልም። ፊውዝ ተቃጥሎ ቢመጣ እናንተ መልሰን አዲስ ፊውዝ ብንገጥምበት መልሶ ነው የሚቃጠለው። ለምን? ፊውዝ ያለ ምክንያት አይቃጠልም። በጣም rare ነው። አንዳንድ ጊዜ በ current ብዛት ምክንያት ፊውዝ ብቻ ሊቃጠል ይችላል። ስለዚህ እናንተ ግን በዚህ አጋጣሚ ምን ማድረግ ነው? ፊውዝ ተቃጥሎ ከመጣ ሌሎች እቃዎችን መጀመሪያ እነኝህን እቃዎችን check ማድረግ ነው ማለት ነው። ሌላው የመጨረሻው ምንድን ነው? STR or ደግሞ IC ማለት ነው። STR ከተቃጠለ or IC ሊሆን ይችላል ወይም ደግሞ ትራንዚስተር ሊሆን ይችላል። ከነኛ አያልፍም ማለት ነው። ስለዚህ power section ላይ፣ power supply section ላይ ፊውዝ የሚቃጠለው ይሄ ነገር ከተቃጠለ፣ short ከሆነ አንደኛ፣ ወይ capacitor ከተቃጠለ፣ ወይ diode ከተቃጠለ፣ ወይ class X capacitor ከተቃጠለ፣ ወይም VDR ከተቃጠለ ከነኚህ ውጪ አይሆንም ማለት ነው። ፊውዝ ያለ ምክንያት አይቃጠልም ብያችኋለሁ። ስለዚህ ወይ ይሄን check ታደርጋላችሁ፣ ወይ እዚህ ጋር የተገጠመውን ትራንዚስተር ሊሆን ይችላል፣ IC or ሊሆን ይችላል፣ ባለ 8 እግር or STR ሊሆን ይችላል። ወይ እሱን check ታደርጋላችሁ፣ ወይም ደግሞ እዚህ ጋር ያለውን diode ኦች check ታደርጋላችሁ። ይህ diode እንደዚህ አራት diode ኦች ላይሆኑ ይችላሉ። Bridge diode ሊሆን ይችላል። አንድ ትልቅ የ bridge diode ሊገጠምበት ይችላል። እሱን check ታደርጋላችሁ። ወይም ደግሞ VDR check ታደርጋላችሁ። ወይም ይሄን class X capacitor check ታደርጋላችሁ። ስለዚህ አንድ receiver ላይ ይህንን መንገድ እንከተላለን ማለት ነው። ሁለተኛ ነገር ደግሞ power ምንም የማይበራ ከሆነ፣ no power on main cap ላይ፣ ይሄ capacitor ላይ power የለም። ፊውዝ ንጹህ ነው። Fuse not burned ልበለው፣ ያልተቃጠለ ፊውዝ አልተቃጠለም። አሁን ደግሞ ሁለተኛ ላይ ስትሰኩት receiver ኡ ምንም አይበራም፣ ምንም ነገር light አይሰጥም፣ display አያደርግም፣ ምንም ነገር አያደርግም። ነገር ግን እዚህ main capacitor ላይ ቮልቴጅ ስንለካ ቮልቴጅም የለም። እዚህ main capacitor ላይ ቮልቴጅ ስለኩ ቮልቴጅ የሌለ ከሆነ፣ ምንም ቮልቴጅ የሌለ ከሆነ 300 ቮልት ነው አብዛኛው ጊዜ መኖር ያለበት። ማለት በ AC ው መጠን ነው የሚለያየው። በእርግጥ እናንተ ቤት የሚገባው AC 180 ቮልት ቢሆን 180 ሲባዛ 1.414 ስታደርጉ እዚህ capacitor ላይ መኖር ያለበትን ቮልቴጅ ታገኛላችሁ ማለት ነው። ስለዚህ ሁል ጊዜም 312 ቮልት አይሆንም። እኔ ቤት ለምሳሌ 190 ቮልት የሚገባ ቢሆን 190 ሲባዛ 1.414 ሳደርግ እዚህ capacitor ላይ የሚኖረውን ቮልቴጅ አገኛለሁ። 1.414 ከየት ነው የመጣው? እያንዳንዱ diode current በውስጡ voltage drop ይኖራል። ስለዚህ square root of እያንዳንዱ diode square root of two ስላለበት ነው። ስለዚህ ነው፣ ይህ ፎርሙላ ነው። አንዳንድ PDF ኦችን ስለመለቅላችሁ እዛ ላይ መመልከት ትችላላችሁ detail እንደዚህ ከፈለጋችሁ። ስለዚህ እናንተ ጋር የሚኖረውን AC voltage የምታውቁት፣ sorry፣ DC voltage የምታውቁት AC ውን ሲባዛ 1.414 ስታደርጉ እናንተ ጋር እዚህ main capacitor ላይ መኖር ያለበትን DC voltage ታገኛላችሁ ማለት ነው። ለምሳሌ እኔ ጋር 180 ቮልት ቢገባ 180 ቮልት AC ሲባዛ 1.4 አድርጌ እዚህ ጋር የማገኘው ቮልቴጅ ከዚህ ጋር በጣም ተመሳሳይ ወይም ደግሞ በትንሽ የሚራራቅ መሆን አለበት። በጣም ብዙ ልዩነት ካለ የሆነ ችግር አለ ማለት ነው። ስለዚህ ምንም power የማይበራ ፊውዙም ያልተቃጠለ ከሆነ ምን ሊሆን ይችላል? አንደኛ line filter coil ሊሆን ይችላል። Line filter coil፣ ለምን line filter coil ብያችኋለሁ? እዚህ diode እዚህ ጋር Main capacitor ላይ ቮልቴጅ የለም። ስለዚህ እዚህ ጋር ፊውዙም አልተቃጠለም። Line filter coil ደግሞ ከነኚህ ጋር በ parallel አይደለም የተገናኘው፣ በ series ነው። ይሄም አንድ በ series ነው፣ ይሄም በ series ነው። በ parallel አይደለም። እንደዚህ በ parallel የተገናኘ ነገር ቢሆን ድንገት ይሄ ነገር ከተቃጠለ መስመሩን ይሄና ይሄን መስመር አንድ ላይ short ስለሚያደርገው ፊውዝ ይቃጠል ነበር። ነገር ግን ይሄ በ series የተገናኘ ስለሆነ ይሄ ለምሳሌ እዚህ ጋር ያለው ጥምጥም line filter coil እንደዚህ ነው አይደለ? ያየነው እንግዲህ እንዲህ ነው። ይህ አንዱ ጥምጥም ቢቃጠል ወይ ቢበጠስ ቮልቴጅ አያልፍም። ከዚህኛው ወደዚህኛው ወይ ደግሞ ከዚህኛው ወደዚህኛው ቮልቴጅ አያልፍም። ከዚህኛው ወደዚህኛው ወይ ከዚህ ወደዚህ ቮልቴጅ አላለፈም ማለት DC voltage እዚህ ጋር diode ኦቹ ጋር ያመጣል። Diode ኡ ወደ DC አልቀየረም ማለት main capacitor ላይ ቮልቴጅ አናገኝም። ስለዚህ ምንድነው እዚህ ጋር ቮልቴጅ የለም ማለት የግድ እቃ ተቃጥሎ ብቻ ላይሆን ይችላል፣ ፊውዝ ተበጥሶ ብቻ ላይሆን ይችላል። ስለዚህ አንደኛ line filter coil check ታደርጋላችሁ። ፊውዙ ያልተቃጠለ መሆን አለበት፣ ግን እዚህ ጋር ፊውዙ ያልተቃጠለ ነው። ስለዚህ line filter coil check ታደርጋላችሁ። ሁለተኛ ደግሞ NTC check ታደርጋላችሁ። NTC ም እዚህ ጋር እንግዲህ ቅድም ተመልክተናል፣ የቅድሙ circuit ላይ ተመልክተናል። Positive እንደዚህ ይመጣል ብያችኋለሁ። ቅድም ከዚህ በፊት የነበረው ቪዲዮ ላይ positive እንደዚህ መጣ ከ diode ማለት ነው። Negative እንደዚህ መጣ። ከዛ በኋላ እዚህ መሀል ላይ NTC ነበረ። NTC እዚህ ጋር አለ። ከዛ በኋላ ይህ ወዴት ሄደ? እዚህ ጋር capacitor አለ። ከ diode ቀጥሎ NTC አለ። ከ NTC ቀጥሎ capacitor ነበረ። ይህ capacitor negative ነው። ይህ capacitor positive ነው። ስለዚህ NTC በ series ነው የተገናኘው። ይህ NTC ከተቃጠለ፣ burn ከሆነ ወይም open ከሆነ ምንድነው ከዚህ ወደዚህ ማለፍ አይችልም ማለት ነው። ቮልቴጅ ከዚህ ወደዚህ ማለፍ አይችልም ማለት በተዘዋዋሪ እዚህ capacitor ላይ ቮልቴጅ አናገኝም። ስለዚህ NTC check ታደርጋላችሁ ማለት ነው። ሁለተኛ ይሄን check ታደርጋላችሁ። ሌላው ምንድነው? ወደ ሶስተኛው ወስዳችኋለሁ። እዚህ ጋር እንግዲህ በጣም በአጋጣሚ በተደጋጋሚ የሚያጋጥሙ ነገሮችን ነው እየነገርኳችሁ ያለሁት። ሶስተኛው ደግሞ ምንድነው? አንድ receiver power on ሲሆን power on take 10 minutes ለምሳሌ እንበል። Power on ለመሆን ቢያንስ ብዙ ደቂቃ የሚፈጅበት ቢሆን on ካደረጋችሁት በኋላ ወይ boot ብሎ ተቀምጦ ሊሆን ይችላል። Boot ብሎ ወይም ደግሞ on ብሎ or ደግሞ start ብሎ በጣም ብዙ ደቂቃ የሚቆይ ከሆነ ቢያንስ ይሄ እንግዲህ 15 ሰከንድ ነው መሆን ያለበት እያንዳንዱ receiver ላይ። ከ15 ሰከንድ በኋላ ወደ ፕሮግራሙ ይጀምራል። ነገር ግን 15 ሰከንድ በላይ ከሆነባችሁ ወይም ደግሞ ለምሳሌ 5 ደቂቃ ቆይቶ የሚከፍት ቢሆን check የምታደርጉት የዚህን አይነት problem፣ እንደዚህ አይነት problem አለ ማለት completely የምን ችግር ነው? ከ capacitor ጋር ነው የሚገናኘው። Capacitor ማለት ነው። ለምን capacitor delay time አለው። አንድ capacitor ራሱን charge full ካደረገ በኋላ voltage pass ያደርጋል። Just እንደዚህ ነው capacitor። እንግዲህ እዚህ ጋር ለምሳሌ የሆነ ባልዲ ነገር ቢኖር filter ነው የሚያደርገው ብያችኋለሁ። እዚህ ጋር ውሃ እየመጣ ቢሆን፣ ውሃ እየመጣ ይሄ ለምሳሌ normal የመንገድ ላይ አይነት ውሃ ሊሆን ይችላል። በዚህ ጋር እየመጣ እዚህ ጉድጓድ ውስጥ እየገባ ቆሻሻው እዚህ ውስጥ ይቀራል። እዚህ ጋር ይቀርና ይህ capacitor ሲሞላ፣ sorry፣ ይህ ባልዲ ሲሞላ፣ ለምሳሌ እንደ ኩሬ ብናስበው ልክ እሱ ሲሞላ ንጹህ ውሃ ወደዚህ pass ያደርጋል። Just እንደዛ ነው capacitor ስራው ምንድነው? Charge store ያደርግና release ነው። ራሱን charge እያደረገ release ነው። ስለዚህ filter ያደርጋል ማለት ነው። Ripple ኦች የተለያየ DC pure የሆነ DC እንዲወጣ capacitor ም just እንደዚህ አይነት ስራ ነው የሚሰራው። ስለዚህ capacitor ኡ በጣም filter ካላደረገ፣ ማጣራቱን ከተወ፣ ያልጣራ ነገር እየወጣ ከሆነ ወይም ደግሞ ሲያጣራ በጣም take time የሚፈጅበት፣ ብዙ ደቂቃ የሚፈጅ ከሆነ እዚህ ጋር ያለው time delay time ይባላል። አንድ capacitor charge የሚሆንበት ማለት ነው። ያ time በጣም እየሞላ እየረዘመ ከመጣ ምንድነው already voltage በዚህ ጋር ቶሎ አያልፍም ማለት ነው። ስለዚህ እዚህ ጋር ያሉ capacitor ኦችን በመጀመሪያ የምትመለከቱት እዚህ secondary ላይ ያለን capacitor ትመለከታላችሁ። Main capacitor ችግር ካለበትም እሱን ትመለከታላችሁ። ስለዚህ ይሄን capacitor፣ ይሄ main capacitor or ደግሞ እዚህ secondary ላይ ያለ capacitor check እናደርጋለን። Power on ደቂቃ የሚፈጅበት ከሆነ ማለት ነው። Take ብዙ ደቂቃዎችን የሚፈጅበት ከሆነ ማለት ነው። በቀጣይ የተለያዩ solution ኦችን አሳያችኋለሁ ማለት ነው።